Across the island, a sudden groundswell of opposition to the Rajapaksa family and what's widely seen as a man-made crisis.
ህዝባቸው ዝም ሲላቸው መሪዎች የተቀመጡበት ወንበር የሰላም ይመስላቸዋል። ኮሽ የሚል ድምፅ ሲሰሙ ደግሞ ቀለብተኛ ጠባቂዎቻቸውን ያሰማራሉ፣ ህዝቡንም ያስነክሱታል። ዓለም የፓኪስታኑን ጠቅላይ ሚኒስትር ኢምራን ካህንን ወይስ የፑቲንንና የዜሌንስኪን ችግር ልፍታ በሚል የተወጠረችበት ጊዜ ነው። ምጣኔ ሀብቱም ከኮቪድ ማግስት ማንሰራራት ተስኖታል። በአውሮፓ ምድርም የፍልሰትና የማዕቀብ ፖለቲካ ከመቼውም ጊዜ በላይ ስጋት ሆኗል። አድሏዊ አሰራራቸው ጭምር። በተለያዩ ሰው ሰራሽም ተፈጥሯዊ በሆኑም ጉዳዮች ክፉኛ እየተመታች ባለችው ፕላኔት አምባገነኖች የህዝባቸውን ድምፅ በተለይም ከኑሮ ውድነትና ከስልጣናቸው አልተስማማንም ጋር በተያያዘ ለሚነሱ ህዝባዊ ተቃውሞዎች ፖለቲካዊ ምላሹ በጥይት ማስፈራራት አድርገውታል። በስሪላንካ እየሆነ ያለው የተለየ ሆኗል። ወታደሩንም መሪውንም ችላ በማለት ክፉኛ የተጎዳውን ምጣኔ ሀብት ወደ ጎዳና በመውጣት ለዓለም ዜጎች ማሳየት ሆኗል። ከ1940 ዓ.ም ወዲህ ለመጀመሪያ ጊዜ ስሪላንካን የገጠማት የምጣኔ ሀብት ቀውስ ነው። ኑሮ ህዝብን ከመንግስት ያጣላል። ሰላማዊ ተቃውሞም ወደ ለየለት ግጭት ማምራቱን ተያይዞታል።
Angry, frustrated, and desperate, Sri Lankans surrounded the president's office in Colombo.
አስፈሪው ሰላማዊ ሰልፍ በፕሬዝዳንት ጎታባያ ራጃፓክሳ የግል መኖሪያ ቤት ተደርጓል። 2019 ላይ ወደ ስልጣን መጥተዋል። ፖሊስም አስለቃሽ ጋዝ መተኮሱን፣ ኃይል የተቀላቀለበት ጉልበቱን ማሳየቱን ዋነኛው ስራ እያደረገው ነው። ደሴቷ ስሪላንካ ከነጻነቴ በኋላ አይቸው የማላውቀው የምጣኔ ሀብት ፈተና ገጠመኝ፣ ምግብ፣ ነዳጅ፣ ጋዝና የመድኃኒት አቅርቦት አጠረኝ በማለት እየጮኸች ነው። የመሰረታዊ ምርቶች ዋጋም ፈጽሞ የሚቀመስ አልሆነም። ዜጋውም ጥያቄውን መልሱ በማለት የፕሬዝዳንቱን ስም በመጥራት ቁጣውን እያሰማ ይገኛል። እንደ ግብጾች ሁሉ የስሪላንካ መንግስት የዓለም አቀፉን የገንዘብ ተቋም አይኤምኤፍ የፋይናንስ ድጋፍ ማማጸን ጀምሯል። ህንድና ቻይናንም እጃችሁን ዘርጉልን ይላል የፕሬዝዳንት ጎታባያ ራጃፓክሳ መንግስት። የስሪላንካ ሰዎች ግን ተቀይመውታል። የሀገሪቱ የሕክምና ዘርፍ ባለስልጣናትም ቀውሱ እየተባባሰ መምጣቱን ተከትሎ የጤና አዋጅ ደንግገዋል። የአስቸኳይ ጊዜ አዋጅ አይነት አሰራር በጤናው ዘርፍ እንደማለት ነው። በሀገሪቱ የመድኃኒትና የሕክምና ቁሳቁስ ችግር ገጥሟል። ወደ 22 ሚሊዮን የሚደርስ ህዝብ ያላት ስሪላንካ ምኑን ከምን ላድርገው ፈተና ውስጥ ናት። አሁን በወጣው የጤና አዋጅ የጤና አገልግሎቱ ለድንገተኛና እጅግ አስቸኳይ ለሆኑ አገልግሎቶች ቅድሚያ እንዲሰጥ የሚያደርግ ነው። ይህ ድንጋጌ ከፍተኛ ስጋትን ፈጥሯል። ደቡብ ኤዥያዋ ሀገር የኃይል መቆራረጥ እንዲሁም እጥረት ውስጥ ተዘፍቀው አርፋለች። የዓለማችን ቀልብ ሞስኮ ላይ ማተኮሩ እንጂ በስሪላንካ ያለው የፖለቲካ ቀውስ እጅግ ውስብስብ ነውም ይሉታል። የውጭ ገንዘብ ምንዛሬውና የምጣኔ ሀብት ቀውሱ በዋናነት የዚህ ሁሉ ማሳያም ነው ተብሏል። እንዲህ አይነቱ ቀውስ በፕሬዝዳንቱ ላይ ትችት ያሰነዝራል፣ ተቃውሞም ገጥሟቸዋል። የራጃ ፓክሳ ካቢኔ ከስራው ቢለቅም ፕሬዝዳንቱ ተቃዋሚዎቼ ኑና አግዙኝ የሚል ቀልድ ውስጥ ገብተዋልም ይሏቸዋል። በእርግጥ ማንም ቢሆን እንተባበሮታለን የሚል አጸፋዊ ምላሽ የሰጣቸው የለም። የመንግስት የሕክምና ባለሙያዎች ህብረት GMOA ይሉታል። ከጤናው ዘርፍ ጋር በተገናኘ ያሳለፈው ውሳኔ የሀገሪቱ ችግር ከድጡ ወደ ማጡ መሆኑን ማመሳከሪያ ነው።
ጋዝ የለም፣ ቤንዚን የለም፣ የሚላስ የሚቀመስ የለም፣ መድኃኒት የለም። ምን ልናደርግ እንችላለን? ይህ የሚቀጥል ከሆነ ወደ ባህር ውስጥ መወርወራችን ነው።
በመላ ስሪላንካ ችግሮች መኖራቸው ገሃድ ሆኗል። መንግስትም ችግሮቹን መፍታት ተስኖታል። መንግስት ዜጎች በህይወት መኖር ያላቸውን መብትና የጤና አገልግሎት የማግኘት እድላቸውን ማስጠበቅ አልቻለም ነው ነገሩ። ስሪላንካ ሁሉን አቀፍ የህዝብ ጤና ስርዓት አላት። ግብር በሚከፍሉ ዜጎች የሚደገፍ ነው። በዚህም ዜጎች ነጻ የጤና እድል አላቸው። በሀገሪቱ ያለው የግሽበት ምጣኔም ችግሮቹን አባብሷቸዋል። ተቃውሞዎችም ይቀጥላሉ ተብሎ ይጠበቃል። ሰላማዊ ሰልፎቹ ፕሬዝዳንቱ ከስልጣን ገሸሽ እንዲደረጉ አጽንኦት የሚሰጡ ናቸው። ስሪላንካ በ1940 ዓ.ም ከብሪታንያ ነጻ ከወጣው በኋላ እንዲህ አይነቱ ቀውስ ገጥሞኝ አያውቅም ትላለች። ፕሬዝዳንቱም ስልጣናቸው ላይ መደላደልን ይሻሉ። ከልክ ያለፈው የመሪዎች የስልጣን ፍቅር ባልበላው ልበትነው አይነት ትርክት ውስጥ እየገቡ ናቸው። ዘገባውን ከቢቢሲና ከሲኤንኤን አግኝተነዋል።
With access to social media restored, activists are calling for more protests on Monday.